ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ መስከረም 22 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ መስከረም 22 ቀን 304 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በየሳምንቱ አርብ የሚቀርበውን ከአድማጮች የደረሱንን መልእክቶች የምናስተላልፍበት ከደብዳቤዎች አምድ ዝግጅታችንን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
በአገዛዙና በወያኔ ቡድን መካከል ያለው ቅራኔ እየተባባሰ ነው። የፌዴሬሽን ምክር ቤት ተብዬው በአፈ ጉባኤ አማካኝነት በሰጠው መግለጫ ህገ መንግስታዊ ሂደትን በተከተለ መልኩ የህዝብ ተወካዮች ምክር ቤት ምርጫውን ሲያራዝም የወያኔ ቡድን ግን ህገ መንግስቱን አደጋ ላይ የሚጥል እርምጃ ወስዷል በማለት ወያኔን ነቅፏል። አፈ ጉባኤው ማብራሪያን በመቀጠል ምርጫ የማስፈጸም ኃላፊነት የምርጫ ቦርድ ሆኖ ሳለ የወያኔ ቡድን የራሱን ምርጫ ቦርድ በማቋቋም በትግራይ ምርጫ አካሂጃለሁ ብሏል ካለ በኋላ የትግራይ ክልል ይህን ድርጊት ፈጽሞ በመገኘቱ በቂ ህገ መንግስታዊ እርምጃ ሊያስወስድ የሚችል መሰረት እንዳለ ጠቁመዋል። ሊወሰዱ ከሚችሉ እርምጃዎች መካከል የክልሉን ህግ አውጪና ህግ አስፈጻሚ አካል ማገድ አንዱ ሲሆን ቀጥሎም ለፌዴራል መንግስት ተጠሪ የሆነ ጊዜያዊ የክልል መንግስት ማቋቋምና የመከላከያ አባላት በማሰማራት ህገ መንግስቱን አደጋ ላይ የጣለውን ድርጊት መቆጣጠር ናቸው በማለት ገልጸዋል። የወያኔ ቡድን ባለስልጣኖች ሰሞኑን በተከታታይ በሰጡት መግለጫ ከመስከረም 30 በኋላ በፌዴራል ደረጃ ህጋዊ የሆነ አካል ስለማይኖር ከበላይ የመጣ ማናቸውንም ውሳኔ እንደማይቀበሉ አስረግጠው መግለጻቸው ይታወቃል። አገዛዙ በተደጋጋሚ ከወያኔ ጋር የሚያደርገው ትርጉም አልባ አተካሮ የህዝብን ጸረ ወያኔ አቋም ስለሚያውቅ ቀልቡን ስቦ የራሱ ደጋፊ ለማድረግ መሆኑን ይታወቃል። የብሔራዊ መረጃ ደህንነት አገልግሎት የተባለው በሰጠው መግለጫ በወያኔ ቡድን ተልእኮ ተሰጥቶት በአዲስ አበባና በደብረ ዘይት ጥቃት ለመፈጸም የተላከ አንድ የጥፋት ቡድን 10 ክላሽንኮቭ መሳሪያና 280 ጥይቶችን ይዞ ከመቀሌ ወደ ባቲ ሲጓዝ ባለፈው ሳምንት ቅዳሜ መስከረም 16 ቀን በቁጥጥር ስር የዋለ መሆኑን ይዘረዝራል። እድሪስ ኢያሱ መሐመድ በሚባል የኦነግ ሸኔ አባል የተመራው ይህ ቡድን በውስጡ ምን ያህል ሰዎች እንዳሉበት ያልተገለጸ ቢሆንም የቡድኑ አባላት ትግራይ ውስጥ በወያኔ ወታደራዊ ስልጠና የተሰጣቸው መሆኑንና ከዚህም በፊት በተደጋጋሚ የሽብር ተግባሮች እንደፈጸሙ መግለጫው ይዘረዝራል። በተያያዘ ዜና የኢሬቻ በዓል በሰላም እንዳይከበር ሲንቀሳቀሱ የነበሩ 503 ሰዎች በቁጥጥር ስር መዋላቸውን የኦሮሞ ፖሊስ ኮሚሽን ገልጿል። ከግለሰቦቹ ጋር የተለያዩ በዛ ያሉ መሳሪያዎችም ተይዟል ተብሏል። አምነስቲ ኢንተርናሽናል ሐሙስ መስከረም 21 ቀን ባሰራጨው ባለ 21 ገጽ ዘገባ የሳዑዲ አረቢያ መንግስት በየእስር ቤቱ ኢሰብአዊ በሆነ መንገድ ታጉረው የሚገኙት በሺዎች የሚቆጠሩ ኢትዮጵያውያን ከፍተኛ በደል እየፈጸመ መሆኑን ዘግቧል። የሳዑዲ ባለስልጣኖች ኢትዮጵያውያኑን በሰው ልጅ ላይ ይደርሳል ተብሎ በማይገመት እጅግ ከፍተኛ የሆነ ጭካኔ አስረው የሚያሰቃያቸው መሆኑን የገለጸው ዘገባ ኢትዮጵያውያኑ ለኮሮና ቫይረስና ለሌሎች በሽታዎች በሚያጋልጥና እጅግ ከፍተኛ የሆነ ሙቀት ባለበት ሁኔታ ውስጥ መታሰራቸውን፣ የታሰሩበት ክፍል እንደ መጸዳጃ እንዲጠቀሙ መገደዳቸውን፣ በቂ የሆነ ምግብና ውሃ የማይቀርብላቸው መሆኑን ገልጸዋል። ከመካከላቸው አራት ሰዎች እንደሞቱ ተቋሙ በእስር ከሚገኙ ኢትዮጵያውያን መስማቱን ዘግቦ ቢያንስ የሶስቱን ሞት ከሌላ ምንጭ ማረጋገጡን አስታውቀዋል። ሁለት ስደተኞች ስለ ሁኔታቸው ተቃውሞ በማሰማታቸው በፖሊስ ተወስደው በኤሌክትሪክ ሾክ እንደተቀጡ፣ ስምንት እስረኞች ደግሞ ተወስደው በፖሊስ እንደተደበደቡ ከእስረኞቹ መረጃ ያገኘ መሆኑንም ዘርዝረዋል። በእስር ቤት ውስጥ በተለያዩ በሽታዎች እንዳሉ፣ ከነዚህም ውስጥ ቆዳ የማሳከክ፣ ተቅማጥና የቢጫ ወባ በሽታ በብዛት መኖሩን፣ የሚጸዳዱበት ከሚተኙበት ብዙ ያራቀ መሆኑን፣ ቀደም ብሎ በጥይት የቆሰሉት ሕክምና ያላገኙ መሆናቸውን የታሰሩ ስደተኞች እንደገለጹለት ተቋሙ ዘግበዋል። በአሁኑ ወቅት በሳዑዲ የተለያየ እስር ቤት ውስጥ ከታሰሩ ኢትዮጵያውያን ስደተኞች መካከል አብዛኛዎቹ ቀደም ብሎ በየመን ያሉት የሁቲ አማጽያን ካደረሱባቸው ጥቃት በመሸሽ ወደ ሳዑዲ የገቡ ናቸው። በሃጫሉ ሁንዴሳ ግድያ በተጠረጠሩ አራት ግለሰቦች ላይ አርብ መስከረም 22 ቀን ክስ የተመሰረተ መሆኑ ታወቀ። የክሱ ዝርዝር ተከሳሾቹ ጥላሁን ያሚ ባልቻ፣ ከበደ ገመቹ መገርሳ፣ አብዲ አለማየሁ በዳኔና ላምሮት ከማል መሐመድ የሚባሉ መሆናቸውን ገልጾ ሁሉም ከኦነግ ሸኔ በተሰጣቸው መመሪያ መሰረት ዘፋኙን ለመግደል አሲረው ግድያውን መፈጸማቸውን ይዘረዝራል። የክሱ ዝርዝር አገዛዙን ለማስወገድ አንዳንድ የተመረጡ ሰዎች መመታት አለብን በማለት ጥላሁን ያሚ ባልቻ የኦነግ ሸኔ ሰዎች እንደቀረቡትና እሱም ወደ ገመቹና አብዲ አለማየሁ ቀርቦ እንደመለመላቸው ያትታል። ተከሳሾቹ ክሱን ከባለሙያው ሰምተው ለመከራከር ጊዜ በመጠየቃቸው ጉዳዩን ለማየት ለመስከረም 26 ቀን ተቀጥረዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ እና ባለቤታቸው የኮሮና ቫይረስ የያዛቸው መሆኑን በምርመራ ተረጋገጠ። ሁለቱም የኮሮና ቫይረስ እንደያዛቸው ሊረጋገጥ የቻለው ቀደም ብሎ የዋይት ሃውስ ሰራተኛና የፕሬዝዳንቱ የቅርብ አማካሪ የሆነችው ሴት በቫይረሱ መያዟን ከተረጋገጠ እነሱም ለምርመራ ደማቸውን ከሰጡ በኋላ ነው ተብሏል። የአሜሪካው ፕሬዝዳንት የኮሮና ቫይረስን ለመከላከል መውሰድ እንደ ማስክ እንደ መጠቀም፣ ርቀት መጠበቅና ሌሎች የጥንቃቄ እርምጃዎች አልቀበልም በማለት አሻፈረኝ ብለው የቆዩና ተከታዮቻቸውም በዚሁ አስተሳሰብ ሲመርዙ የነበሩ ሲሆን በሽታው በአሜሪካ ከ7.5 ሚሊዮን ሕዝብ በላይ ይዞ ከ210 ሺህ ሰው በላይ ሊገድል የቻለው የትራምፕ አስተዳደር ባሳየው ቸልተኝነት ነው የሚል ወቀሳና ወገዛ ከበርካታ አካባቢዎች ሲደርስባቸው እንደነበረ የሚታወስ ነው። አድማጮቻችን፣ የዛሬው ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
በዓልን በማስገደድ ማስከበር አይቻልም። ማንኛውም አይነት በዓል ህዝባዊ የሚሰኘው በህዝብ ፈቃደኝነት ሲከናወን እንጂ በማስገደድ፣ በማስፈራራትና በጥበቃ ሊሆን አይችልም። ሰላማዊ ህዝብን ከቦታ ቦታ እንዳይንቀሳቀስ ማድረግና በየኬላው ማገድ እንዴት ህዝባዊ በዓልን ማክበር ተደርጎ ሊታይ ይችላል? በመሰረቱ የተለየ የፖለቲካ ትኩረት ለማስገኘት ካልሆነ በቀር እሬቻ እንኳንስ በሌላው ህዝብ መሃል በኦሮሞ ህዝብ መካከልም ሁሉም የሚያከብሩት በዓል አልነበረም። የአማራ ነገስታት አግደው አስቀሩት ብሎ ለማለት እንኳ የሚያበቃ ሐቅ የሌለው ነው። ነገስታቱ ባህልን የሚያግዱ ቢሆን የአቴቴ ባዕድ አምልኮ በየቤቱ በሴቶች መፈጸሙ እንዲቀር ለምን አላደረጉም ብሎ መጠየቅም ጥሩ ነው። በጊዜው የነበሩ የኦሮሞ አርበኞች እነ ባልቻ አባ ነፍሶና እነ አብዲሳ አጋ፣ ሌሎቹም የኦሮሞ ጀግኖች ጀነራሎች እነ ጃጋማ ኬሎ፣ ታደሰ ብሩን ጨምሮ የኢትዮጵያን ትውፊት አክባሪዎች የነበሩ እንጂ ለማፍረስ ሕዝቧን ለመከፋፈል ፍላጎት የነበራቸው አልነበሩም። ይህን የሚያደርጉት ፈርተው ነበር ማለት ነው። ዝም ብለው የተመለከቱት ኦሮሞ ባህሉ እንዳይከበር ፈልገው ነበር ማለት ነው። እነዚህ ሁሉ ጀግና ኢትዮጵያውያን የዛሬዎቹን የውጭ ተላላኪዎች እነ ጋቢሳና ገመቹን፣ ገርባንና ጃዋርን ሲጠብቁ አልቆዩም። ፈጽሞ የማይመስል ነገር ነው። አገርን ለማቆየት ባህልን ለማስጠበቅ የጋራ መግባባትን ይጠይቃል። እነዚያ ጀግና የኦሮሞ ልጆች ኢትዮጵያን ለመበተን ሳይሆን አንድ ለማድረግ ባህሏን ለማቀራረብ የሰሩ ስለነበሩ የአንድ ወገን ጮሌነት አልነበረበትም። ሁሉንም ነገር አብረው መክረውና ዘክረው የሚያደርጉት ነበር። ይህ አይነቱ የቸብቸብ ፖለቲካ እንዳልጠቀመ በመንግስቱም በመለሰም የግል ፕሮጀክቶች ውድቀት የደረሰውን መረዳቱ ተገቢ ነው። በተለይ ባህላዊ በዓልን በተመለከተ ሕዝብ በፈቃዱ ከፈለገው ጓደኛው፣ ጎረቤቱ፣ ዘመድ አዝማር ጋር የሚያከብረው እንጂ የተፈለጉ ብቻ እንዲገቡ ያልተፈለጉ እንዲወገዱ የሚያደርግ አይደለም። እንኳንስ ብዙ የተወራረሰ አሰራር ያለው የኢትዮጵያ ባህል ቀርቶ በእምነት ልዩነት ያላቸው የእስልምናና የኦርቶዶክስ ክርስቲያን አማኝ ኢትዮጵያውያን በዓሎቻቸውን የሚያከብሩት በጋራ ነው። በኢሬቻ በዓል ምክንያት መንገደኛ አማሮች ካሉበት ስፍራ ወደ አዲስ አበባ እንዳይገቡ በወታደር መታገዳቸው ፍቅርን፣ ሰላምን ወይስ ጥላቻንና ልዩነትን ለማጎልበት? ሕዝብ ዘሩን ሳይጠይቅ በየመንደሩ ሲያከብረው የነበረው የግንቦት ንፍሮን እንጂ እሬቻን አልነበረም። እሬቻ በተወሰኑ የኦሮሞ ተወላጆች በደብረ ዘይት ሆራ ሐይቅ ዙሪያ እንግጫን እየነቀሉ በውሃው እየተራጩ የሚያከብሩት መሆኑ የታወቀ ነው። ነገር ግን እንደ ግንቦት ንፍሮ በፈቃደኝነት በከተማው ውስጥ በየመንደሩ ነዋሪው ፈልጎና ወዶ የሚያደርገው አልነበረም። እሬቻ የሚታወቀው በተወሰኑ አካባቢዎች ብቻ ነበር። ይሁን እንጂ ማንኛውም ኢትዮጵያዊ ሊያከብረው የሚገባ ነው። ታርጋ ተሰጥቶት የከሌ ባህል የከሌ ልብስ እየተባለ የሚከበር መሆን አይገባውም። በዓላትን ለማክበርም ጎሳውን ተጠይቆ ምልክት ተሰጥቶት የሚደረግ ሳይሆን ሁሉም የሚካፈልበት ነፃ የሆነ ነው መሆን ያለበት። ይህ ለመስቀልም ለሌሎች በዓላትም ሲሰራ የኖረ ነው። የአማራ ባህል፣ የትግሬ ባህል፣ የሃዲያ ባህል፣ የወላይታ ባህል፣ የሲዳማ ባህል የሚሉት ነገር የለም። ምክንያቱም ግልጽ ነው። በኢትዮጵያ ውስጥ ማንኛውም ጎሳ ወይም ብሔረሰብ ከሌላው ያልወሰደው ባህል የለም። አንድ ብሔረሰብ የኔ ነው የሚለው ሁሉ በሌሎች ውስጥ ያለ ከሌሎች የተወሰደ ወይም የተዳቀለ ነው። የጊዜው ገዢዎች እድል አግኝተናል ብለው ሕዝብን ለመለያየት ልብስ ሁሉ አበጅተውለታል። ቀለሙን አዥጎርጉረው የጎሳ መለያ አድርገውለታል። ወደ ባህል መሰረት እንውረድ ከተባለ የአሁኑ አለባበስ ከ50 ዓመታት በፊት የሚታወቅ አልነበረም። ዘረኞች የሚጫወቱበት ካርድ ባህል ሆኖ መገኘቱ ያሳዝናል። የኢትዮጵያውያንን ባህል አለማወቃቸው እንጂ የተገኘው በጋራ ተዋጽኦ መሆኑ ቢገባቸው ኖሮ ስለ ቀለምም ስለ ጨርቅም ማሰብ ባልተገባቸው ነበር። የዘረኞች ስርዓት በሁለት ምክንያቶች እስካሁን ሊያንሰራፋ ችሏል። አንደኛው ሕዝብ ሁኔታውን ለማወቅ እድል ባለማግኘቱና ያለውም የዜና ማሰራጫ በገዢዎች ቁጥጥር ስር በመዋሉ ሐቅ ሲወጣ እውነቱ ሊታወቅ ባለመቻሉና አብዛኛው ሕዝብ የገዢዎች ዲስኩር ሰለባ በመሆኑ ነው። ሁለተኛው አውቆ የሚታለለው፣ ተስፈኛ የሆነው፣ የትግል ተመክሮ የሌለው፣ ለመጣው ሁሉ የሚሰግደው፣ ፍርሃቱ ከኮቪድ-19 ቀድሞ ያነቀው፣ የራሱ የሆነ እምነት የሌለው ወዘተ የስቃያችን መራዘም ምክንያት እንዲሆን ሆኗል። ይህን ለመወጣት ለገንዘብ የሚሯሯጥ ሳይሆን ለሕዝብ የሚሰራ፣ በደሉ የገባው፣ በትግል የሚያምን፣ ምንም ጊዜ ሕዝብን የሚያስቀድም ሚዲያ ሲመረጥ ፍኖተ ዴሞክራሲ ባለፉት 40 ዓመታት ሕዝብን በማስቀደም የሕዝብ ልሳን ሆኖ ለሐቅ ሲታገል የቆየ ሬዲዮ ስርጭት መሆኑን እንገነዘባለን። ምንም እንኳ በአገር ውስጥ እንደ ልብ ለመንቀሳቀስ የገዢዎች ጫና ያለበት ቢሆንም ባለው አቅም ሁሉ ስለ ኢትዮጵያ ሕዝብ በደል ከመናገር ተቆጥቦ አያውቅም። የፖለቲካ አመለካከት ያለው የነጻነት ትግል አራማጅ፣ በተለይም በኢትዮጵያዊነት ላይ የማያወላዳ አቋም ያለው በመሆኑ ከጠላቶች ድጋፍ አያገኝም። በማስታወቂያ ገንዘብ አይቀበልም።
በትግልና በኢትዮጵያ ነጻነትና ሕልውና ላይ የሚያምኑ ዜጎች ሁሉ እርዳታቸውን እንዲያደርጉ ደጋግመን ጠይቀናል። አሁንም አሁንም እንጠይቃለን። የተጋረደው ዳመና ይገፋል፣ የኢትዮጵያ ፀሐይ ያበራል። ድል ለኢትዮጵያ ሕዝብ!
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ዴሞክራሲ አዘጋጆች እንዲሁም የፕሮግራሙ ተከታታዮች እንደምን ሰንብታችኋል? ወላጆቻችን ሌባን ከነጠበቃው አብረህ ውቃ ይሉ ነበር። የወንጀለኞች ጠበቆች ሳይታክቱ ለሌቦቹ ጠበቃ መሆናቸው አልቀረም። ዘረኛውና አገር አጥፊው መለስ ዜናዊ ሲሞት ደረታቸውን የደለቁትን ወራዶች ሁሉ ማስታወስ ይበቃል። የኢትዮጵያ ጠላት ሲሞት ደስታ እንጂ ሐዘንን ምን አመጣው? አንጃ ባሏን አዳንቃ የተሰዉ ጀግኖችን ሳይቀር ዘልፋ መጽሐፍ ጻፍኩ ያለችውን የወያኔ ሚኒስቴርና ሹመኛ በተመለከተ ታሪክ ለማስተካከል ሲጣር የሞተን ሰው ወቀሳችሁ ብለው አንገት ሊያስቀብሩ የጣሩ ብዙ ናቸው። እሷ ግን አግኝታቸው የማታውቃቸውን እነዘሩ ክህሸንን ስትወነጅል የጻፈችውን ሲያወግዙ ሲተቹ አልተሰሙም። ታሪክ በሐቅ መጻፍ አለበት እንጂ ሞቷል በሚል የሚካድ የሚሸፋፈል ሊሆን አይችልም። ፕሮፌሰር መስፍን ይኸው ሞተዋል። በሕዝብ ላይ ያደረሱት በደል የሚደበቅ የሚሸፈን አይደለም። የትኛውስ ባህላችን ነው ባንዳን ሲሞት አድንቁት ወይም ኃጢአቱን ሸፋፍኑለት የሚለን? ታሪክ ሊደብቁ ሲሹ የሞተን አታንሱ፣ ሊያወግዙ ሲነሱ ግን የሞተን ማብጠልጠል የሚፈቀድላቸውን ባህል እኛ አናውቀውም። ባንዳ ወንጀለኛ ሲሞት ቢከነቸርም አለምንም ርህራሄ ጥፋቱን ወንጀሉን ማጋለጥ ያስፈልጋል። አዎን ብርሃነ መስቀል ረዳ ለብዙ ወጣቶች መፈጀት ተጠያቂ የነበረ መጥፎ አንጃ ነው። አዎ መስፍን ወልደ ማርያም ኢትዮጵያና አማራን ሕዝብ ሲጎዳ የቆየ የባዕዳን ሎሌ ነበር። ወጣቶች አዲስ ትውልድ ሐቀኛውን ታሪክ ይወቅ እንጂ ተደናግሮ ባንዳን አርበኛ እንዳይል መጠንቀቅ ተገቢ ነው። ሰማዕታትን ጀግኖችን በክብር እንዘክር ሲሉ በሪሁን ግዛቸው ከዋሽንግተን ዲሲ ደብዳቤያቸውን አጠናቀዋል። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት የሬዲዮ ስርጭት የደብዳቤዎች አምድ መርሃ ግብር። ዘመን ወጥቶ ዘመን ሲተካ መልካም ምኞት መለዋወጥ የዘልማድ ግብራችን ሆኖ ከኛ አልፈን ለተተኪዎቻችን እንደወረደ እያረገፍንባቸው መሆናችን አሳዛኝ ብቻ ሳይሆን ወንጀልም ነው እላለሁ። ለተተኪዎቻችን በስጦታም ይሁን በውርስ ልናስረክባቸው የሚገባን የሚጨበጥን ሀቅ ነው። አገር እንዴት ከትውልድ ትውልድ እንደተላለፈች በቅጡና በጥልቁ የሚያውቁ ጉዳዩን ባሰቡት ቁጥር ያነባሉ። ብዙዎች ስለ አገር ጽፈዋል፣ ተቀኝተዋል፣ ዜማ ደርሰው አንጎራጉረዋል፣ አቅራርተዋል፣ ፎክረዋል። ግን ጥቂቶች ብቻ በሐቅ ግንባራቸውን ለአገር ሰጥተው እየታገሉ ሕይወት ማለት፣ ተድላ ደስታ ማለት፣ ትዳር ማለት፣ ልጆች የልጅ ልጆች ማለት፣ ወጥቶ ወርዶ ነግዶ መክበር ማለት፣ ተምሮ ተመራምሮ አዋቂ መሆን ማለት ወዘተ አገር ማለት ነው። አገር በወረት በሀብት በከንቱ ውዳሴና ክብር አትሸጥም፣ አትለወጥም።
ለሀገርና ለወገን መሞት ዳግም ትንሣኤ ሕይወት እያሉ አሰቃቂ የሞት ጽዋዎችን የተጋቱ ኢህአፓዎችን ማንሳት ማስታወስ የግድ ይለኛል። ጥቂት የማይባሉ የአስተሳሰብ ሚዛናቸው በፋሽስቱ ደርግ ሚዛን የቀነበቡ ኢህአፓን ሲያነሱና ሲጥሉ በሰማው ቁጥር በጠንቋይ ያመነ በእውቀቱ የመነመነ የሚለው አባባል ይታወሰኛል። ኢህአፓ የተጓዘባቸውን ምዕራፎች መርምሮና መዝኖ እርምት ማካሄዱን በተመለከተ በህዳር 1987 ዓመተ ምህረት በወጣው ልሳኑ ዴሞክራሲያ ቅጽ 18 ልዩ እትም ኢህአፓ ዛሬም እንደ ትናንት በሚል ርዕስ የሰፈረውን በበኩሌ ደጋግሜ ካነበብኳቸው ቅጾች ከሆነው ይህ ሐሳቤን ያደምቅልኛል ብዬ ጠቀስኩት እጠቅሳለሁ። ከነዚያ ከትናንት ለጋ አፍላ ወጣት ኢህአፓዎች መካከል ከወታደራዊ ደርግ አረመኔያዊ ጭፍጨፋ እየዳኑት፣ ከጠባብ ብሔረተኞች የጥፋት ጥይት ዶፍ እየተከላከሉ በትግል የቆዩት፣ በተለያዩ ስፍራዎች ከአሳዳጆች ከአሳሪዎችና ከገዳዮች አምልጠውና አድፍጠው የቆዩትን ልጆቻቸው እነሆ ዛሬም በእርግጥም አፈተው በእርግጥም ተምረው አሽተውና ጎምርተው በአስተሳሰብም በስለው ስህተት መፈጸማቸውን ተገንዝበውና አርመው ዛሬም ከህዝቡ ጋር ወግነው እየተፋለሙ ናቸው። በቆሰለ ልብ ሐዘኑን፣ ለቅሶውን፣ ሰቆቃውን ተቋቁመው የእነዚህ ድምር የጫነባቸውን አእምሮአዊና አካላዊ ህመም ታግለው ሞትን አባብለውና ሸንግለው እስካሁን የቆዩትን ወላጆች ኢህአፓ አይዟችሁ፣ ለጥፋቶቻችንና ስህተቶቻችን ይቅር በሉን፣ የእናንተው ነንና ያቆያችሁልንን ኢትዮጵያ ከጥፋት ለማዳን አሁንም አብረናችሁ ፍልሚያ ላይ ነን ይላችኋል። የጥቅሱ መጨረሻ። ዛሬ ኢህአፓ ከተመሰረተ 48ኛ ዕድሜውን አጠናቆ 49ኛ ዕድሜውን አሃዱ ብሏል። በመነሻዬ እንዳልኩት ኢህአፓና አፍአዊ የይስሙላ ምኞት አብረው አይሰለፉም። ምኞትን ለመጨበጥ ተግባርን ማስተካከል፣ በተግባር መግለጽ፣ በህዝባዊ ትግሉ መሳተፍ የሚመከር ብቻ ሳይሆን ሊደረግ የግድ በመሆኑ ነው። ተደጋግሞ እንደተነሳው እንዳለው ኢህአፓ ይህን ሁሉ ዘመን በትግል መዝለቅ የቻለው በኢትዮጵያ ህዝብ ድጋፍና ፍቅር ነው። በአጽንኦት ግንባሬን ሰጥቼ መናገር የምወደው ኢህአፓ ከኢትዮጵያ ህዝብ ውጭ የምንም አገር፣ የማንም መንግስት፣ የማንም ቡድን ድጋፍ ያልነበረው ዛሬም የሌለው መሆኑን ነው። የኢህአፓ ኃይሉና ብርታቱ አገሩና የአገሩ ህዝብ ብቻ መሆናቸው ተደጋግሞ የተገለጠ ሲሆን ላብነት በሰኔ 1989 ዓመተ ምህረት ዴሞክራሲያ ልዩ እትም ጀግንነት በእርግጥም ፍርሃትን ማቸነፍ ነው በሚለው ርዕስ የሰፈረውን አቀርባለሁ፣ እጠቅሳለሁ። የኢህአፓ አባላት መስራቾችም ሆኑ በሂደት የተቀላቀሉት የነበራቸው ዓላማ የሰፊውን ህዝብ ኑሮ ማሻሻል፣ መለወጥ፣ ማሳደግ ነበር። ካብራኩ የፈለቁበትን ህዝባቸውን የሚወዱ፣ ለጥቅሞቹ ለመብቶቹና ለክብሩ መጠበቅና መረጋገጥ ለመፋለም ቆርጠው የተነሱ የወቅቱ ወጣት አርበኞች ነበሩ። እነዚያ በኢህአፓ ውስጥና ዙሪያ ለየግል ጥቅማቸው ሳይሆን ላመኑባቸው ዓላማዎች በቅንነት የተሰለፉት ታጋዮች በእርግጥም የመላው ኢትዮጵያ ህዝብ የብሩህ ተስፋ ትዕምርት ነበሩ። ታዲያ ይህን ስንል ያኔም ከኢህአፓ ውጭ ተመሳሳይ ጥሩ ኢትዮጵያውያን አልነበሩም ማለታችን አይደለም። ደግሞም ኢህአፓ ውስጥ መንፈሰ ደካሞችና ሐሞተ ቢሶች ፍጹም ዘወር አላሉም ነበር አልንልም። አብዛኛዎቹ በኢህአፓ ውስጥና ዙሪያ ተሰልፈው የታገሉ ጓዶች ግን ያለ ጥርጥር ላመኑባቸው ግልጽ ዓላማዎች በቅንነት የተሰለፉ፣ እነዚያን ዓላማዎች በትግላቸው ለማራመድ ቆርጠው የተነሱ፣ ትግሉ የሚጠይቀውን መስዋዕትነትን በየፈርጁና በየደረጃው ለመክፈል የማያወላውሉ፣ ከግለኝነት ጋር የተቆራኘውን ፍርሃት የሚባለውን ትልቅ ጠላት በቅድሚያ ታግለው ያቸነፉ አኩሪ ጀግኖች ነበሩ። እየታገሉ የወደቁት ሰማዕቶቻችን፣ ተርፈው እየታገሉ ያሉት ደግሞ መኩሪያና መታፈሪያ ጀግኖቻችንና ተስፋዎቻችን ናቸው። የጥቅሱ መጨረሻ። በዚህ ክፉ የታሪክ አጋጣሚ በአገራችን ዘረኛ ቡድኖች በፈረቃ የስልጣን መዘውሩን እየጨበጡ አገርን በጎሳ ከፋፍለው ትናንት ራሳቸውን የትግራይ ነጻ አውጪ ብለው የሚጠሩት ወያኔዎች ዛሬ ድፍን አገርን ኦሮሞ ለማድረግ የንጹሐንን ደም ባሰቃቂ ሁኔታ እንዲፈስ እያደረጉ ያሉት ኦህዴዶች አገራችን ተቀስፋ ባለችበት ልናደርግ የሚገባን የትግል እይታችንን ማጥራት ነው። ፍልሚያውን በወያኔና በኦህዴድ መሃል እንደሆነ አድርገን እንድናይ የሚያደርጉንን በቅድሚያ ልናስወግድ ይገባናል። ፍልሚያው ኢትዮጵያና አንድነትን በሚሉና የዚህ ተጻራሪ በሆኑት በኦዴፓ፣ በህወሓት፣ በኦነግ፣ በአድርባዮችና በአንጃዎች መካከል ነው። ፍልሚያው እነዚህን ቡድኖች በገሃድና በስውር ከሚረዱ አገራትና ቡድኖችም ጋር ነው። ፍልሚያው ግዙፉን የኢትዮጵያ ታሪክ በሚሰርዙ፣ በሚደልዙና የተረት ተረት ወሬ እያነፈሱ የአገርን አንድነት ለማናጋት በተሰለፉት መሃል ነው። ፍልሚያው በኢትዮጵያ ሕዝብና የኢትዮጵያን አንድነት ለመበተን ከሚያሰሩ ቡድኖች ጋር መሆኑ በአጽንኦት ሊታይ ይገባዋል። እዚህ ላይ ከላይ በጠቀስኩት የዴሞክራሲያ ቅጽ ኢህአፓ ከኢትዮጵያ ሕዝብ እምነትና አቋም የወጣ ያፈነገጠ መስመርም የትግል አቅጣጫም እንደሌለውና እስትንፋሱም የኢትዮጵያ ሕዝብ እንደሆነ የሚያሳየውን ልጥቀስ። ታዲያ አሁንም መልሶ መላልሶ እስትንፋስ የሚሰጠው ኃይልና ብርታት ሆኖ የሚያንደረድረው ይኸው የሰፊው የኢትዮጵያ ሕዝብ በቸርነቱ የለገሰው እምነትና ፍቅር የጣለበትም ከባድ ተስፋ ነው። እኛ ዛሬም በኢህአፓ ውስጥ ተሰልፈን ለመታገል የታደልን አባላቱ ደግሞ እምነትና ፍቅሩን አንዴም ያልነፈገንን ትብብሩን፣ ድጋፉና እርዳታውን እየለገሰ አይዟችሁ በርቱ እያለ ያስቀጠለን መከራና ችግሮቻችንን አብሮ የተኳፈደውን ዛሬም እንደ ትላንት ተስፋ የጣለብንን የኢትዮጵያ ሕዝብ ከቶም ለአንዲት ቅጽበት እንኳን ልንክደው ልናሳፍረው አይገባም። እንዴት ተደርጎ? የጥቅሱ መጨረሻ። በቅርብ ጊዜ የኢትዮጵያ ታሪክ በወታደራዊው ደርግ በቀይ ሽብር ከፈሰሰው የኢህአፓ ጀግኖች ደም ለጊዜው በብዛት ቢያንስም በአሰቃቂነቱ ተወዳዳሪ የሆነ ያለው ያገዛዙ የኦዴፓና የሸሪኮቹ ጭፍጨፋን ለማስቆም በሚስጥር እየመከሩ መደራጀት፣ በስልት መታገል አማራጭ የለሽ መሆኑን ማስቀመጥ እወዳለሁ። ህዝባዊ ትግሉን ለማጥራት ይበጅ ዘንድ በግንቦት ወር 2001 ዓመተ ምህረት በዴሞክራሲያ ቅጽ 34 ቁጥር 7 ትግላችን ለብዙሃኑ ትግላችን ለኢትዮጵያ በሚለው ስር የሰፈረውን አቀርባለሁ። መሰረታዊ ነገሮችን አስቀምጠን እናጠቃል። በምንም አይነት መልኩ ብናየው የኢትዮጵያ ህብረተሰብ ዋና ኃይል የሆኑትን አርሶ አደሩንና ላባደሩን የስልጣን ምንጭ የስልጣን ባለቤት ያላደረገ ስርዓት በሌለበት፣ ያለምንም የመንግስት ተጽዕኖ በነጻ መደራጀት በማይችሉበት፣ ሀገራቸው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ የራሳቸው ህይወት ውስጥ በተግባር ያለምንም ተጽዕኖ በማይሳተፉበት፣ የሚተዳደሩበትን ህገ መንግስት በመቅረጽና ይሁንታ ሰጥተው ባላቆሙት ስርዓት በሚገዙበት በሚተዳደሩበት፣ በገዛ ሀገራቸው ኬላ ሳይበጅባቸው በነጻ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ እንደልባቸው መንቀሳቀስ፣ ሰርተው ነግደው ሸምተው መኖር በማይችሉበት ወዘተ ሁኔታ ይህ አገዛዝ የአስተዳደር ለውጥን አምጥቷል ብሎ መናገር በህዝብ መቀለድ ነው። የጥቅሱ መጨረሻ። ስለዚህ እነዚህን መሰረታዊ የህዝብ ችግሮች ለመፍታት ግንባርን ሰጥቶ መታገልና ዘንድሮን የነጻነታችን መቀዳጃ ለማድረግ እንምከር፣ እንደራጅ፣ እንታገል። ከጥንት እስካሁን በተግባር የተማርነ የምንገኘው ነጻነት የሚዋጀው በኃይል በትግል ብቻ መሆኑን ነው። መልሶ መላልሶ በአጽንኦት እንደተነገረው የኢትዮጵያን ችግሮች ለመፍታት ሁሉን አቀፍ ጊዜያዊ የሽግግር መንግስት ማቋቋም ነው። በዚህ ወቅት የሚያምታቱ ነገሮች እንደ ብሔራዊ እርቅ የመሰሉ መያዣ መጨበጫ የለሽ ባዶ መፈክሮች ጦሰኛ መሆናቸውን ማጤን ተገቢ ይሆናል። ሌላው በምጸትነቱ ብቻ ሳይሆን የሽግግር መንግስት ምስረታ አስፈላጊነትን ከሚያነሱት መሃል እነ ግብረአበሮቹ ጩኸታቸው መጉላቱ በግርግር የተለመደውን የዘረኞቹን ስብስብና የጫማ ላሾቻቸውን በአዲስ መልክ ሊጎልቱብን እያሴሩ መሆናቸውን ሁለቴ ማሰብ አይጠይቀንምና ወያኔና ቡችሎቹ ምንጊዜም ቢሆን የኢትዮጵያ ጠላቶች ናቸውና አስቀድመን የነሱ አሸርጋጆችን ቀንዶቻቸውን መምታትና ጥግ ማስያዝ ይገባናል። ይህን ዓመት በትግላችን አዲስ እናደርጋለን ሲሉ ታዬ ቶላ ከጎላ ሚካኤል አዲስ አበባ ደብዳቤያቸውን አጠናቀዋል። ተከታዩን ደብዳቤ የላኩልን ከምዕራብ አሜሪካ መይሳው ናቸው። ይድረስ ለፍኖተ ሬዲዮ የኢትዮጵያ አንድነት ድምፅ አዘጋጆች እና አድማጮች በሙሉ እንደምን ከርማችኋል? የዛሬው ደብዳቤ በጎንደር፣ በጎጃም፣ በወሎና በሸዋ መሳሪያና ጥይታቸውን በከንቱ ለሚያባክኑ ወጣቶች ምክር ለመስጠት ነው። አገራችን ኢትዮጵያ ልትፈርስ ቋፍ ላይ እያለች እያየን ወገናችን በማንነቱ እንዳውሬ እየታደነ እየተገደለና እየተሳደደ እያለ ወደ ሰማይ እየተኮሱ ጥይትን ማባከን ከዛሬው ትውልድም ሆነ ከዚያ ትውልድ ፈርጦች ከቶ የምንጠብቀው ጀብድ አይደለም። ወገኔ ሆይ፣ ጀግንነት ሰርቶ የጀግኖች አውራ ሆኖ ለመውጣት በጀግንነት ጠላት ቀጠና ውስጥ ገብቶ ስምን በደም ጽፎ መውጣትን ይጠይቃል። ጀግና ይፈጠራል እንጂ አይወለድም ይላል የአገሬ ሰው። የዛሬውን አያድርገውና የአገሬ ጀግና የሚታወቀው አንደበቱን ለምክር፣ መሳሪያውን ለቁም ነገርና ሕይወቱን ለአገሩ ሲያውል ብቻ ነው። ጀግና መሳሪያና ጥይቱን በከንቱ አያባክንም። በተለይ ወገኑ እየተፈጀ በማንነቱ እየተመረጠና እንዳውሬ እየታደነ በሚገደልበት በዚህ ክፉ ዘመን ጥይትን በከንቱ በየድግሱና በየመሸታ ቤቱ ማባከን አሳፋሪና አላስፈላጊ የሆነ አጉል ጀብድ ነው። የጊዜ ነው እንጂ የሰው ጀግና የለው እንዲሉ ጊዜው የሚጠይቀውን ትቶ ጊዜ የሚጸየፈው ማድረግ የሚጠቅመው ጠላቶቻችን ነው እንጂ ወገንና ሀገራችንን አይደለም። በዚህ አሳፋሪ ድርጊታችን ደግሞ ወያኔዎችና ኦነጎች ሲስቁብንና ሲሳለቁብን አይተንና ሰምተን አፍረናል። ብዙ ጀግኖችን ለመፍጠር ጊዜው ሰልቶ እያለ ጊዜውን ባልባሌ ነገር ማሳለፍና ጥይትን ወደ ሰማይ እየተኮሱ ማባከን ጀግንነት አይደለም። ዛሬ አገራችንና ሕዝባችን በነ ወያኔ፣ በነ ብልጽግና፣ በነ ቄሮና ኦነግ ተከበው ነው የሚገኙት። ይህን መረዳት ያስፈልጋል። ማለትም ጎበዝ በየጎበዝ አለቃው ተደራጅቶና በየአቅጣጫው ተጠራርቶ ይህን ከበባ ለመስበር ብሎም ባሸናፊነት ለመወጣት መዘጋጀት ያለበት ዘመን ነገ ሳይሆን ዛሬ ነው። አዎ፣ ዛሬ ሀገራችን ኢትዮጵያ የምትፈልገው የጠላትን ምሽግ ተራምደው በሞት ጥላ ስር አልፈውና ጠላት ቀጠና ውስጥ ገብተው ጠላት እንዳልነበር አድርገው መደምሰስ የሚችሉ ጀግኖችን ነው። ያኔ ነው ጀግና በየአይነቱ የሚፈጠረው ነውና በየጎበዝ አለቃው መደራጀት፣ መታጠቅና ጥይትን ቆጥቦ ለዋናው ፍልሚያ መዘጋጀት ያባት ነው እላለን። ዛሬ ሀገራችን ኢትዮጵያ ከማንም ሀገር ወዳድ ወጣት የምትፈልገው ለክፉም ለደጉም መሳሪያን ወልውሎ ጥይትን ቆጥቦና ወኔውን ሰንቆ ለመጨረሻው ፍልሚያ መዘጋጀትን ነው እንጂ ዝም ብሎ መንደር ለመንደር መሞላፈትን አይደለም። ለወገን ደራሽ ወገን ነውና ወገንን ፈቅዶ ጠላትን መበተን ጊዜው የግድ የሚለው ግዳጅ ነው። ቀጥሎም ወገን ተጠራርቶ በተሰለፈ ማግስት የወገን ኃይል ሚዛኑ ይከብድና ለወገን የምስራች ሲሆን ለጠላት ደግሞ መርዶ ይሆናል ማለት ነው። ጀግኖች ለወገን መከታና ለሀገር አለኝታ መሆናቸው ሳይታለም የተፈታ ሐቅ ነውና የጀግኖች በየአይነቱ መበርከት ለወገን ኩራት፣ ለሀገር ክብርና ለጠላት ሽንፈትን እንደሚያመጣ ሁሉ ማለት ነው። ጀግኖች ወገን ተከብሮ ይኖር ዘንድ ለወገን ግርማ ሞገስ ናቸው። አገር ታፍራና ተፈርታ ትኖር ዘንድም ለአገር ቋሚ ዘበኛና ጠበቃዎች ይሆናሉ ማለት ነው። ጀግንነት ልክ እንደ አርበኛ አባቶቻችንና እናቶቻችን ሁሉ የዛሬው ትውልድም የሚሰራውና የሚኖረው የዜግነት ሙያው መሆን አለበት። ሁኔታው ሞቅ ሲልና ድል የተቃረበ ሲመስላቸው ከመቀጽበት በያሉበት ብቅ ብቅ እንደሚሉት የድል አጥቢ አርበኞች ሳይሆን ማለት ነው። አያቶቻችንና ያ ትውልድ ጠላትን ሲፋለሙ በስልትና በዘዴ ተደራጅተውና ታጥቀው ነው እንጂ በየመንደሩ እየፎከሩና እየሸለሉ ጥይታቸውን የአየር ቀለብ በማድረግ አልነበረም። በየሰርጉና በየድግሱ እየፎከሩ ወደ ሰማይ መተኮስና ጥይት በከንቱ ማባከን ጀግንነት አይደለም። ይህ ትውልድ መማር ያለበት ተደራጅቶ ታጥቆና ስምሪቱን አሳምሮ በመተከል በቤኒሻንጉልና በደቡብ እየተጨፈጨፈ ያለው ወገኑን መከላከል ነው። ወገን ለወገኑ መድረስ ያባት ነውና ወገኑን በጊዜ ደርሶ ነፍሱን ሊያድነው ይገባል ባይ ነኝ። መስቀል ላይም ሆነ ሌላ ቦታ ጥይት እየተኮሱ ሽለላ ትርጉም የሌለው ጀብድ ነው። ጀግንነት ጠጅና ጠላን በየአይነቱ እየጠጡ ጥይትን በከንቱ ማባከንና በባዶ ፉከራና ሽለላ ስሜትን እየገለጹ መኖር ማለት አይደለም። ጀግንነት ወገን ደጀን ፈልጎ ደጀን ባጣበት ጊዜ አለና ብሎ መገኘትና ሕይወትን ለሀገር አሳልፎ መስጠትን ይጠይቃል። ጀግና በተፈጥሮ ፈሪውን ከደፋሩና እውነተኛውን ካስመሳዩ ለይቶ የማወቅ ችሎታ አለው። ስለሆነም ባንዳን እንደ በሬ መንዳትና ነፍሰ ገዳዩን እንደ አውሬ እያደኑ ምሱን መስጠት ልማዱ ነው ማለት ነው። በተቃራኒው በየሰርጉና በየድግሱ እየዞረ ጥይቱን ወደ ሰማይ እየተኮሰና ስረሽ ምችው ሲል የሚውል ሰው ጀግና ሳይሆን የመንደር አውደልዳይ ተብሎ ይታወቃል። ጀግና ሙያ በልብ ነው ብሎ ለወሳኙ ጊዜና ለቁርጠኛው ዘመን ይዘጋጃል እንጂ በባዶ ሽለላና ጓጉል ፉከራ ጊዜውን አያባክንም። አገር ምጥ ይዟት ስትቃስትና ወገን በጠላት ተከቦ ሲጨነቅ በአስቸኳይ ደርሶ ወገኑንና አገሩን መታደግ የሚችል ሰው ብቻ ነው ጀግና ማለት። ዛሬ አማራና ተዋህዶ በመተከል በቤኒሻንጉልና በመላው የደቡብ ሀገራችን ክፍል በማንነቱ እየተሳደደ እየታደነ ያለበት ወቅት ነው እና ዛሬ በጎንደር፣ በጎጃም፣ በወሎና በሸዋ ያለው ጎበዝ ሁሉ ተጠራርቶ ለወገኑ ደራሽ ወገን መሆኑን አውቆ መዝመት ሲገባው ጥይት ወደ ሰማይ እየተኮሱ ጥይትን ማባከን ምን አመጣው? ወገኔን ምን ነካው? ኤርትራ ሰላም ከሌለ ትግራይ፣ ትግራይ ሰላም ከሌለ ጎንደር፣ ጎንደርም ሰላም ከሌለ ጎጃም፣ ጎጃም ከሌለ ወሎ፣ ወሎ ከሌለ ሸዋ፣ ሸዋ ከሌለ ሐረር፣ አሩሲ፣ ወለጋ ወዘተ ሰላም በአጠቃላይ በአገሪቱ ውስጥ ሊኖር አይችልም። ቋሚና አስተማማኝ ሰላም ሊኖር የሚችለው ፍትህ በአጠቃላይ በአገሪቱ ሲሰፍንና ህዝባዊ ስርዓት ሲቋቋም ብቻ ነው። ለዚህ መድኃኒቱ የጠብን ምንጭ ሁሉ ለማድረግ ጠብ አጫሪዎቹን መርጦ ጥግ ማስያዝ ሲቻል ብቻ ነው። ከዚያም ህዝባችን በአጠቃላይ በዘር፣ በሃይማኖት፣ በጎሳና በመንደር ተከፋፍሎ እንዲናቆር የሚያደርገውን ስርዓት የጎሳ አደረጃጀት መመታት አለበት ማለት ነው። ይህ ነው ዋናው አቅጣጫ። ከዚያ ባሻገር ግን ወገን ተከፍቶ ተሳቆና መፈጠሩን እየረገመ ባለበት በዚህ ቀውጢ ጊዜ ባዶ ፉከራና ቀረርቶ የቁራ ጩኸት እንጂ የህዝብና የአገር ድምጽ ሊሆን አይችልም። ዛሬ በመተከል፣ በጉምዝ፣ በደቡብ የሀገራችን ክፍልና በአዲስ አበባ ጭምር በወያኔ አዝማችነት፣ በብልጽግና ተባባሪነት፣ በቄሮና ኦነግ ግንባር ቀደምትነት እየተፈጀ ላለው ወገኑ ተደራጅቶ በአጭር ታጥቆና ወኔውን ሰንቆ በጠላት ላይ መዝመት እንጂ በየመንደሩ እየዞሩ ጥይት እያባከኑ ጉራ መነስነስ ጀግንነት አይደለም። አገርና ህዝብ በጠላት ተከበው ጠላታቸው በዝቶና ችግራቸው ሲጠና ጀግና በየአይነቱ አለና ብሎ ለመነሳት ዝግጁ መሆን አለበት ባይ ነኝ። ዛሬ የጨነቀው ፈሪ ለጠላት እጁን ሲሰጥ የታመሰው ጀግና ደግሞ ለወገኑ ደርሶ ጠላትን ድል ነስቶ ሀገራችን ነጻ ለማውጣት መታገል ያለበት ዘመን ነው ባይ ነኝ። ሀገራችን በአሳር በመከራ የተፈተኑትን አገርና ወገኑን ለመታደግ የሚችሉትንና አለና ብለው ለመጨረሻው ፍልሚያ የተዘጋጁትን ልጆቿን የምትፈልግበት ዘመን ነው። እንፈላለግ። ዘመድ ከዘመዱ አህያ ካመዱ ነውና ስንፈላለግ እንገናኛለን። አሁንም የሀገራችን የቁርጥ ቀን ልጆችና በዚያ ትውልድ ፈርጦች ክንዳቸው አልዛለም። ጀግናን ከድል አጥቢ አርበኛው፣ አስመሳዩን ከእውነተኞቹ የዚያ ትውልድ ፈርጦችን ለይቶ መቀላቀልና ትግልን ማፋፋም የግድ ነው። የሀገራችን የቁርጥ ቀን ልጆች የሚታገሉት ለስልጣን፣ ለርካሽ ዝናና ሹመት ሳይሆን ለነጻነት፣ ለዜጎች እኩልነት፣ ለሀገራቸው አንድነትና ሉዓላዊነት ነው። በእርግጥ ለድል አጥቢ አርበኞች ነጻነት፣ እኩልነት፣ ፍትህና ርትዕ ከግስ እርባታ በላይ ዋጋ የላቸውም ብለው እንደሚያምኑ እናውቃለን። ለእኛ ግን ትርጉሙ ልዩና ሌላ ነው። ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ የደቡቡ አልበቃቸው ብሎ ዛሬ ቄሮ፣ ኦነግ፣ ወያኔ መተከልና ጉምዝ ላይ መጥተው ወገንህን እያረዱት ነው። ወገን ተቀምጦ እኛ በሕይወት እያለን እንዴት ተደፈርን ብለህ ተቆጭ። ተነስና የሀገራችንን የቁርጥ ቀን ልጆች ተቀላቅለህ ታሪካዊና ብሔራዊ ግዳጅህን ተወጣ። ወገንህን ታደገው። የሀገራችን የቁርጥ ቀን ልጆች ማለትም የዚያ ትውልድ ፈርጦች በፖለቲካ ንቃታቸው፣ በማህበራዊና ሀገራዊ ፍቅራቸውና በሁለንተናዊ ግንዛቤያቸው አንቱ ከመባላቸውም በላይ ተስፋቸውና እምነታቸውን የሚያጠነጥነው አንቱ በተባለው ህዝባዊ ብሔራዊና ታሪካዊ ግዳጅ መፈጸም ላይ ብቻ ነው። በዚህ ጸባያቸውም ወንዝ በማያሻግር የባዶ ስሜትና ተስፋ መጦዝን ከመረጠው መንጋ እና ግብዝ ግለሰቦች ሁሉ ይለያሉ። ስለዚህ የአሁኑ ትውልድም ከነሱ ተምሮ አውቆና ተገንዝቦ የእነርሱን ፈለግ ተከትሎ ለወገንና ለትውልድ የሚተርፍና የሚያኮራ ስራ መስራት አለበት ባይ ነኝ። አሁንም በትግሉ ላይ እምነትና ጽናት ያላቸው የሀገራችን የቁርጥ ቀን ልጆች ይቻላል ይላሉ። ለነሱ ሽንፈትን መቀበልና ለጠላት ማደር የሞት ሞት ነውና የእነርሱን ወኔ ውረስ። ትግል በቀነ ቀጠሮ ድል በሰጠኸው የጊዜ ሰሌዳና ምኞት የሚያልቅ ጉዳይ አይደለምና ከአባቶቻችንና ከዚያ ትውልድ ፈርጦችም የምትማረው ቁም ነገር ነው። የሀገራችን የቁርጥ ቀን ልጆች የእምነት የጽናትና የጀግንነት ምንጮች ናቸውና በማይነጥፈው ወኔያቸው ይቻላል ይላሉ። ዘለፋ፣ ተራ ስድብና ባዶ ፉከራ ከሚያበዙ ግብዞች ራስህን አርቅ። ጀግንነት የዚያ ትውልድ ፈርጦች ታሪካዊ አሻራ ነው። የሀገራችን የቁርጥ ቀን ልጆች የትግላቸው መነሻ መሄጃና መድረሻ ኢትዮጵያን ነጻ ማውጣትና ለሚቀጥለው ትውልድ ነጻና ጠንካራ ኢትዮጵያን ለማስረከብ ብቻ ነው። በዚህም ከድል አጥቢ አርበኞችና ግብዞች ማለትም እኔ ከሞትኩ ሰርዶ አይብቀል ከሚሉት አድርባይ ምሁራን አንጃ ግራንጃና ባንዳም በጣም ይለያሉ ማለት ነው። አድርባይ ምሁራን፣ አንጃ ግራንጃና ባንዳዎች እኔ ለኔ እንጂ ለሀገር ገና ህልው ላልሆነ ትውልድ ምን አገባኝ ከሚል ውሱንና ራስ ወዳድነት ስሜት ስለሚነሱ አርቆ የማሰብ የማስተዋልና የጥበብ ስራ የሚባል ነገር እንደ ሰማይ የራቃቸው ግብዞች መሆናቸውን እናውቃለን። የሀገራችን የቁርጥ ቀን ልጆች ሆደ ሰፊ፣ ወገን አክባሪ፣ አገር ወዳድና አይነ ሙሉ ኢትዮጵያውያን ናቸው።
ሰው ማለት ሰው በጠፋበት ጊዜ ሰው ሆኖ መገኘት ነውና ለሀገራችሁና ለወገናችሁ መድረስ ያለባችሁ ነገ ሳይሆን ዛሬ ነው። በመጨረሻም ጀግና ተጠራርቶ የመከረበት ስልትና ስትራቴጂ አሸናፊ ነው። ጀግንነት ሰማዩ ሲጠቁርና መሬት ቁና ስትሆንና ወገን ለወገኑ ሲፈላለግ የሚገናኝበት የቁርጥ ቀን ቀጠሮ ነው። ጀግና ቀጠሮ አክባሪ ነው። በቁርጥ ጊዜ የምትወስደው ቀጠሮና የምትገባው ቃል ኪዳን ሁሉ ልዩ ትርጉም አለው። ጀግና ወገን የወገን ያለህ ብሎ ሲጮህና ጀግና ይድረስልኝ ብሎ ወገን ለወገኑ እርዳታ ሲጠይቅ ጥሪውን አክብሮ ጩኸቱን ሰምቶና ግዳጁን ተቀብሎ ፋኖ ተሰማራ ብሎ የመዝመት ባህል አለው። ጀግና ወገን ሲከበብና በጠላት እጅ ሲወድቅ ጠላት ባላሰበውና ባልገመተው ቦታና ጊዜ ደርሶ የጠላትን ኃይል ድል የሚነሳ የወገን አለኝታ ነው። ጀግና ገድል መስራትንና ወገንን መታደግን የሚያውቅ የቁርጥ ቀን ደጀን ነው። ጀግንነት እንደ ቀትር መብረቅ ዱብዳ ጥሎ ጠላትን መበተንና ለወገን ቤዛ ሆኖ ማለፍ ማለት ነው። ጀግና መትረየስ ተጠምዶ እንደ ቡን ሲፈላና ጥይት በየአይነቱ ሲፈነዳና አገር ቀውጢ ስትሆን ጎራዴውን ጨብጦ ምሽግ ተራምዶ ጠላት ቀጠና ውስጥ ገብቶ በለኛ ልበልሃ ብሎ ጠላትን የሚፋለም ተወርዋሪ ኮከብ ነው። ሌላው ሁሉ ትርፍ ነው። ጀግና ወገን በተከበበበትና ጠላት ባየለበት ወቅት ሁሉ በፍጥነት ደርሶ የጠላትን የኃይል አሰላለፍና ስምሪት ሰብሮ ወገንን ለድል የሚያበቃ የጦር አበጋዝ ነው። በእርግጥም ጠላትን መበተንና በሚገባው ቋንቋ ማነጋገር የሚችለው ጀግና ብቻ ነው። የአገሬ ወጣቶች ሆይ እግዚአብሔር የጀግንነትን ጥበብ ብልሃትና ድፍረትን ይስጣችሁ እላለሁ። ኢትዮጵያዊነት ያሸንፋል፣ የጎሳ ፖለቲካ ይክሰም ሲሉ መይሳው ከምዕራብ አሜሪካ ደብዳቤያቸውን አጠናቀዋል። ተከታዩን ደብዳቤ የላኩልን ደግሞ ሰለሞን ከሚኒሶታ ግዛት አሜሪካ ናቸው። ፖለቲካና ኮረንቲ ይላሉ። እንደምን ሰነበታችሁ የፍኖተ ሬዲዮ ስርጭት አዘጋጆችና አድማጮች በሙሉ። ፍኖተዎች በየቀኑ የምታስተላልፉትን ፕሮግራሞቻችሁን የማዳምጠው በፍቅር ነው። ፕሮግራማችሁ በሙሉ ቁም ነገር አዘልና አስተማሪም በመሆናቸው የየዕለቱን ፕሮግራማችሁን የማዳምጠው ሁለቴ ነው። ማዳመጥ ብቻ ሳይሆን እኔም ሲያመቸኝና ሐሳብ ሲመጣልኝ ለአድማጮች ጆሮ እንድታደርሱልኝ ደብዳቤ ለመጻፍ ወስኜ እነሆ ይህችን ጽሑፍ ልኬላችኋለሁ። ለነገሩ በተለመደው አባባል ፖለቲካና ኮረንቲን በሩቁ ነው አይደል የሚባለው? አባባሉ ተንኮል አዘልና አዘናጊ በመሆኑ ሁሌ አባባሉን ስሰማው ልቤ አይፈቅደውም። አባባሉ ኮረንቲ ይገላል፣ ፖለቲካም ያስገድላል የሚል ማስፈራሪያ መልእክት በአእምሮ ውስጥ ይረጫል። በእርግጥ ከኮረንቲ ራቁ ምክር ትክክል ነው። ምክንያቱም ኮረንቲን አላግባብ ከነካኸው ብርሃን መስጠቱን ትቶ ካልገደለህ ያፈርጥሃል። ፖለቲካ ሳይነካን በሩቁ መሆን ይቻላልን ስለሚባለው አነጋገር ትክክለኛነት ወይስ ዘረኛነት ከመናገሬ በፊት ስለ ኮረንቲስ ማብራሪያ መስጠቱ አላስፈላጊ ቢሆንም ግን ስለ ፖለቲካ በጥቂት መነጋገሩ መልካም ይመስለኛል። ለመሆኑ ፖለቲካ ማለት ምን ማለት ነው? ቃሉ ከግሪክ ቃል ማለትም ፖለቲካ ከሚለው ቃል የመጣ ስለመሆኑ ሲነገር ትርጉሙ ደግሞ የከተማዎች ጉዳይ ለማለት ነበር። ተገጣጣሚ ሆኖ በአማርኛም ፖለቲካ ነው የሚባለው። እና ፖለቲካ ማለት ምን ማለት ነው? ፖለቲካ ማለት አገርን ለማስተዳደር የሚካሄዱ እንቅስቃሴዎች በተለይም በግለሰቦች ወይም በፓርቲዎች ስልጣን ለማግኘት በመካከላቸው የሚካሄዱ ክርክሮች ወይም ቅራኔዎች ናቸው። ባጭሩ ፖለቲካ ማለት የኑሮ ውጣ ውረድ ነው፣ ለብቻም ሆነ በማህበረሰብ ደረጃም። የዳቦ ዋጋ ሲጨምር 99% የሆነውን የኢትዮጵያ ሕዝብ ያስጨንቀዋል። ለምን ብሎም ይጠይቃል። ሰሚና ምላሽ ሲያጣ ያጉረመርማል፣ ይቆጣል፣ ያምጻል እንጂ የፖለቲካ ነውና ምን አገባኝ ብሎ አይቀመጥም። እና ፖለቲካ ማለት እኮ ይህ ነው በቀላል አገላለጽ። የሰው ልጅ ባለበት ሁሉ ፖለቲካ አለ። እያንዳንዱ የሰው ጉዳይ ሁለት የፖለቲካ አቀንቃኞች አሉት። አንደኛው አቀንቃኝ ደጋፊ ሲሆን፣ ሌላኛው አቀንቃኝ ደግሞ ተቃዋሚ ነው። Positive እና negative እንደሚባለው ማለት ነው። ለምሳሌ ያህል ጽንስ ማስወረድ ፖለቲካ ነው። ጽንስ ማስወረድ ሕይወት መግደል ነው የሚሉ አቀንቃኞች ያሉትን ያህል ጽንስ ማስወረድ የሴቶች መብት ነው የሚሉ አቀንቃኞች በተቃራኒው አሉ። ሁለቱም አቋሞች ፖለቲካ ናቸው። እንኳን ሴቶቹ ወንዱም እኔ አልወልድምና ምን አገባኝ ሳይል እንዳመለካከቱ የየራሱን አቋም ይይዛል። አንዱ የአንዱን አቋም ለመጣልና የራሱን አቋም በሌላው ላይ ለመጫን የማያደርገው ቅስቀሳና የማይወጣው ሰልፍ የለም።
የፖሊስ ኃይል ካልገላገላቸው ደግሞ መፈነካከትም አይቀርም። ላለፉት 50 ዓመታት የኢትዮጵያ ሕዝብ ህዝባዊ መንግስትን እውን ለማድረግ የሽግግር መንግስት ሲጠይቅ ከአምባገነን ገዢዎቹ ያገኘው ምላሽ ሕይወቱን ማጣት ብቻ ነው። ያልተሳካው ይህ የህዝብ ጥያቄ በሚሊዮን የሚቆጠር ሕይወት ሰልቧል። ይህ ሁሉ እኮ ፖለቲካ ነው። በመሆኑም ማንም ከፖለቲካ ሊርቅ አይችልም የሚለውን መቀበሉ ተገቢ ይሆናል። እንደ አምባገነኖች ፍትህን ማጓደልና እንደ ህዝብ ለፍትህ መቆም ፖለቲካ ነው። በምድራችን በርካታ የፍትህ ጥሰቶች በየቀኑ ይከሰታሉ። የፍትህ ጥሰት አድራጊን አይቶ እንዳላዩ ማለፍ በራሱ ፖለቲካ ነው። ዴዝመንድ ቱቱ እንዲህ ብለዋል። በደል ሲፈጸም አይቶ አያገባኝም ማለት በዳዩን መደገፍ ነው። ከፍትህ መሸሽ በራሱ ፖለቲካ ነው። ምክንያቱም ፍትህ ነሺውን ጨቋኝ ወይም በዳዩን የሚያገዝ የፖለቲካ አቋም መውሰድ ማለት ነው። የእነዚህ አይነት ሰዎች ችግር አንድ ፍርሃት ሲሆን፣ ሌላ መልኩ ደግሞ ብንናገር ማንም ሐሳቤን ከቁጥር የሚያስገባ የለም ከማለት የመነጨ ተስፋ መቁረጥም ሊሆን ይችላል። መታወቅ ያለበት ግን የዛሬው ዝምታ ግን ነገ በደል ፈጻሚዎቹ በሱ ላይ እንደሚመጡበት ያለማወቅ ነው። ሰሚም ቢያጣ ድምጹን ማሰማቱ በራሱ ጀግንነትና ሌላውን የሚያበረታታ መሆኑንም ማወቅ መልካም ነው። እንኳን በእኛ ኋላ ቀር አገር ቀርቶ ሰለጠን ባለውም አሜሪካ የሚሰማው ዜና አስደንጋጭና አስገራሚም ነው። በ2016 ዓመተ ምህረት በተካሄደው የፕሬዝደንትነት ምርጫ እንደ አውሮፓውያን ዘመን አቆጣጠር ማለት ነው ድምጽ የሰጠው 58% ሲሆን ምን አገባኝ ብሎ ድምጽ ያልሰጠው ቁጥር ደግሞ 48% ነበር። ያለኛ ዴሞክራሲ ላፈር በሚል አገር ውስጥ ይህን ያህል ህዝብ መምረጥ አልፈለገም ሲባል አሳፋሪ ቢሆንም ግን ይሻለኛል ያለው የፖለቲካ ውሳኔው ነበር እና መምረጥም ፖለቲካ ነው፣ አለመምረጥም ፖለቲካ ነው። ተወደደም ተጠላ። እንግዲህ በሰዎች መካከል የሚነሱ ጉዳዮች የፖለቲካ አቋም ካላቸው ፖለቲካና ኮረንቲ በሩቅ ነው፣ እኔ ፖለቲካ አልወድም፣ እኔ ከፖለቲካ ነፃ ነኝ፣ ፖለቲካን ለፖለቲከኞች ወዘተ የሚባሉ አባባሎች ከየት የመጡ ናቸው? በማንስ ነው የበለጠ የሚራገቡት? መንግስት የህዝብ እስካልሆነ ድረስ መንግስትና ህዝብ መጋጨታቸው የዘወትር ክስተት ነው። በህዝብ የተመረጠ መንግስት ህዝብን ክዶ በደል ሲፈጽም ማየቱ የተለመደ የሰለጠን ባይ አገሮች ክስተት ነው። በአሜሪካ፣ በእንግሊዝ፣ በፈረንሳይ ህዝብ የመረጣቸው መንግስቶች ህዝባቸውን ሲያሰቃዩ እያየን ሲሆን ህዝብ ያልመረጣቸው ሰሜን ኮሪያና ኢትዮጵያ መሰል ሀገሮች ተመሳሳይ ድርጊት ሲፈጽሙ ስናይ ከዝንጀሮ ቆንጆ ምን ይመራርጡ ቢሆንብን አይፈረድብንም። አሁን ህዝብና መንግስት ይጋጫሉ። መንግስት ደግሞ ለመግደል የሰለጠኑና እስከ አፍንጫቸው የታጠቁ ወታደሮች ስላሉት አዘውትሮ አሸናፊ ይሆናል። ያውም አሰቃቂ በሆነ ደም ማፍሰስና እኔን ያየ ተቀጣ አይነት ጠንካራ መልእክት በማስተላለፍ። ይህ እኮ በእኛ ሀገር ተከስቷል። ፋሽስታዊው የደርግ መንግስት ለኢትዮጵያ ህዝብ የሰጠው ምርጫ ሁለት ብቻ ነበር። ወይኔን አሊያም ኢህአፓን ምረጥ ነበር። በረገበ የፖለቲካ ሁኔታ ውስጥ ሊኖር የሚችለውን ሶስተኛ አማራጭ ማለትም ወላዋዩን ክፍል እንኳ ድራሹን አጥፍቶ በሱ እግር ስር አስገብቶ ነበር። እንደተባለውና እንደሆነውም ህዝቡ ከኢህአፓ ወገነ። ጸረ ህዝብ ኃይሉ ደግሞ ከደርግ ጋር ወግኖ የገዛ ልጆቹን በላ። ደርግንም ደግፎ ደም ማፍሰስም ባንወደውም ፖለቲካ ነበር። ጀግና ሆኖ ከኢህአፓ ጎን ተሰልፎ ለነጻነት፣ ለዴሞክራሲ፣ ለህዝባዊ መንግስት፣ ለፍትህ መዋጋትና መስዋዕት መሆን ደግሞ ህዝባዊ ፖለቲካ ነበር እና ከኮረንቲ መራቅ ያውም በብዙ ሜትሮች መራቅ ይቻላል። ፖለቲካ ግን የምንኖረው በመሆኑ ልንርቀው ቀርቶ ልንለየውም አንችልም። ሊያርቁን የሚፈልጉት ለመብታችሁ አትታገሉ የሚሉን ናቸው። ሊለዩን የሚፈልጉት የሽግግር መንግስትን እንዳንጠይቅ የሚፈልጉ አምባገነኖች ብቻ ናቸው። ሊያርቁን የሚፈልጉት ደሃ ፖለቲካ አይገባውም የሚሉ ናቸው። የንጉሱ መንግስት፣ የፋሽስቱ መንግስት፣ ጠባብ ብሔረተኛው የወያኔ መንግስትና የአሁኑ ዋሾ ኮሎኔል መንግስት ሁሉም የወጣቱንና የተማሪውን ትግል ለማኮላሸት ወላጆች ልጆቻችሁን ምከሩ ልመና አይሉት ማስፈራሪያ መስጠታቸውን አንዘነጋም። የወጣቱ ትግል የህዝቡ ትግል ነው እንጂ ልዩ አይደለም። ተማሪ ዓላማው መማር እንጂ ፖለቲካ አይደለም ሲባል ሰንብቷል። አለማወቅ እንጂ ፖለቲካ ተማሪንና ወጣቱንም ይነካል። እንኳን ተማሪውን አማኞችም ከፖለቲካ ነጻ ሊሆኑ አይችሉም። የዲያስፖራ ሲኖዶስና የአገር ቤት ሲኖዶስ ተብሎ የጎራ ትግል ማድረጉና መሪዎቻችንን የምንሰይመው እኛ የሙስሊሙ ምዕመናን እንጂ መንግስት አይደለም ማለት ፖለቲካ ካልሆነ ምን ሊሆን ይችላል ሲሉ ሰለሞን ከሚኒሶታ ግዛት አሜሪካ ደብዳቤያቸውን አጠናቀዋል።
የተወደዳችሁ የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች በቅድሚያ የከበረ ሰላምታዬን አቀርባለሁ። በኢትዮጵያ እየተስተዋሉ ያሉ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ቀውሶች የሚደበቁ ወይም በዝምታ የሚታለፉ ሳይሆኑ አገሬንና ወገኔን የሚል ዜጋ ሁሉ ወደ መራር ትግሉ ገብቶ የውድቀታችን መንስኤ የሆኑ አገዛዞችንና ተባባሪዎቻቸውን መታገል ግድ ይላል። ዘርፈ ብዙ ቀውሶች እየተደራረቡብንና እየጨመሩ በሄዱ ቁጥር አገርንም ሆነ ዜጎችን ለከፋ አደጋ ማጋለጣቸውም የማይታበል እውነት መሆኑን ከዛሬዋ ኢትዮጵያ ጅምር ሴራዎች ብዙ መማር ይቻላል። ኢትዮጵያና ዜጎቿ ዛሬ ለደረሱበት ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ቀውሶች እንደ አሉታዊ ውጤት የሚታዩ ናቸው። የእነዚህ አሉታዊ ውጤቶች ከዚህ የደረሱት መንስኤዎችን ከስራቸው መንግሎ መጣል ሲገባ ባለፉት ግማሽ ምዕት ዓመታት ውስጥ የተደረጉ መራር የለውጥ እንቅስቃሴዎች በአስመሳይ አምባገነኖችና ዘረኞች በመጨናገፋቸው ነው። የሀገር ችግር መንስኤዎች ከስራቸው ተመንግለው ከተጣሉ ውጤታቸው አዎንታዊ መሆኑ እንደተጠበቀ ሆኖ እየተበሰበሱና እየተውሸለሸሉ ከሄዱ ደግሞ ውጤታቸው አሉታዊና ቀውስ ሊሆን እንደሚችል ከዛሬዎቹ የኢትዮጵያ ተጨባጭ ሁኔታዎች የበለጠ አስረጂ ሆኖ ሊጠቀስ የሚገባው ጉዳይ የለም። የኢትዮጵያ ሕዝብ የስር ነቀል ለውጥ ጥያቄ ከ60ዎቹ ጀምሮ በተደረገ ትግል የበርካታ ኢትዮጵያውያንን ሕይወት የቀጠፈ ቢሆንም እስከ ዛሬ ምላሽ አላገኘም። በዚህ ግማሽ ምዕተ ዓመት ውስጥ ለተከፈለ መስዋዕትነት አዎንታዊ ውጤት ማግኘት ሲገባ ችግሮች ይበልጥ እየተወሳሰቡና እየተጠላለፉ መሄዳቸው የታሪካችን ትልቅ ጠባሳ ነው። ለዚህ የሀገራችንና የዜጎች መከራ ዘመን መበራከት ደግሞ በታሪክም በሞራልም ተጠያቂ መሆን የሚችሉት አገዛዞች፣ ተቃዋሚ የፖለቲካ ድርጅት ነን ባዮች እንዲሁም የመጥፎ አገዛዞችና የባዕድ ኃይላት ምንደኛ የሆኑ ተማርን ባዮች ናቸው። ለአሉታዊም ሆነ አዎንታዊ ውጤቶች መንስኤዎች አሉ። ለዚህም ነው መንስኤና ውጤት የማይነጣጠሉና የተያያዙ ናቸው የሚባለው። በሀገራችንም አንድ ትልቅ አባባል አለ። ያልዘሩትን አያጭዱም ይባላል። እውነት ነው። በየተራ የተፈራረቁ አገዛዞችና መጥፎ አሳቢና የተማሩ በሚባሉ ቡድኖች አገራችን ዛሬ በዘርፈ ብዙ የቀውስ ወጀብ እየተመታች ትገኛለች። ኢትዮጵያን ከግማሽ ምዕት ዓመታት ባለፈ ለሆነ ጊዜ እየተፈራረቁ በኃይል የተጫኑባት መጥፎ አገዛዞችና ተባባሪዎቻቸው ከፈጸሟቸው እጅግ ዘግናኝና አስቀያሚ ተግባሮቻቸው ይልቅ የፈጸሟቸው መጥፎ መጥፎ ተግባሮቻቸውን ሽምጥጥ እያደረጉ መካዳቸውና ከደሙ ንጹህ ነን የማለት ክህደታቸው የበለጠ ያማል ያሳፍራልም። በመጥፋት ላይ ላለችው ሀገራችን ኢትዮጵያ ተጎጂ ለሆነው ሕዝብ ከእድገትና ልማት ውጭ እንዲሁም ፍትሃዊ አስተዳደርን ከማስፈን ውጭ ያጠፋነውና የበደልነው አንዳችም ነገር የለም የሚል ክህደትን መፈጸማቸው ነው። ባለፉት 2 ዓመት ተኩል ጊዜያት ውስጥ በህዝብ አመጽ ወደ መቀሌ የተገፋው ወያኔ መልካም አስተዳደር፣ ዴሞክራሲ፣ ፍትህ፣ እኩልነትና ልማት ከኛ ወዲያ ላሳር ጩኸትንና የዛሬውን ኮሎኔል ለውጥና ብልጽግናስ ከኛ ወዲያ ላሳር ፉክክርን በምሳሌነት ማንሳት ይቻላል። የእነዚህ ሁለት ዘረኛ ቡድኖች የዛሬው እኔ ሻል እኔ ሻል ንትርክ የራሷን መቀመጫ ሳታይ በሌላዋ ዝንጀሮ የከሳቀችው ዝንጀሮ ተግባር የተለየ አይደለም። ሁለቱም ከዘረኞች ባህር የተቀዱ ዘረኞች በመሆናቸው ተመሳሳይ እንጂ ልዩነት የላቸውም። ይህ የገዢዎችና ባለሟሎቻቸው መካካድና መወራወር ስር የሰደደ የሀገራችን ችግር ነው። የኢትዮጵያ ጉዞ ከድጡ ወደ ማጡ እየሄደ መምጣቱን ተከትሎ የንጉሱ አገዛዝ ከፋሽስታዊው ደርግ፣ የፋሽስታዊው ደርግ ከወያኔው፣ ከወያኔው ከኮሎኔሉ አገዛዝ የተሻለ ነበር ከሚል ማነጻጸሪያን ሲሰጡ የየስርዓቶቹ ተዋናዮች ባለሟሎቻቸው እንዲሁም የየአገዛዞቹን ተግባር በውል መገምገምና መረዳት ለተሳናቸው ተማርን ባይ አደህዳሂዎችን መመልከት መስማት ብዙ ያሳዝናል ያሳፍራልም። የሚሸመጠጡት አንድ እምነት ግን አለ። ከንጉሱ እስከ ወያኔ ያሉ አገዛዞች በሕዝብ የተጠሉና የተተፉ በመሆናቸው በሕዝብ ተቃውሞ ከስልጣን የተወገዱ ከመሆናቸው የተሻለ የሚባል ማስረጃ ማቅረብ አይቻልም። አገርና ወገኔን ወዳለሁ የሚል ኢትዮጵያዊ ሁሉ ትኩረቱና የትግሉ አቅጣጫ ካለፉ የረጅም ዓመታት ስህተቶች በመማር የዛሬዋንና የነገዋን ኢትዮጵያ እንዴት ወደ ተሻለ ደረጃ ማሸጋገር ይቻላል በሚለው ላይ መሆን አለበት ባይ ነኝ። የወያኔና የኮሎኔሉ ሰጣ ገባ ሊያደናግረን ወይም ለዳግመኛ ስህተት ሊዳርገን አይገባም። ኮሎኔሉ በአፉና በቃላቶቹ ከሚያሽጎደጉዳቸው መልካም መሳይ አንደበቶቹ ጀርባ ዘረኝነቱና ፈላጭ ቆራጭነቱን እንዲሁም የስልጣን ጥማቱን የሚያመለክቱ በርካታ ማስረጃዎች አሉ።
27 ዓመታቱ የወያኔ ተግባራት ካለምንም ልዩነት copy paste በሚባል መልኩ ወደ ተግባር እየተለወጡ ነው። የኮሎኔሉን ወርተረኛ ነው የሚያስብሉትን ማስረጃዎች ማስተባበል የሚችልበትን የተግባር ማስተባበያ የለውም። በኮሎኔሉ አገዛዝ የ2 ዓመታት ተኩል በሚገመት አጭር ጊዜያት ውስጥ በተለያዩ የሀገሪቱ አካባቢዎች በተካሄዱ የብሔርና የሃይማኖት ጥቃቶች እነ ኦነግና ኦፌኮ ብቻቸውን አልፈጸሙትም። የኮሎኔሉ አገዛዝ ከታችኛው እስከ ላይኛው መዋቅር የተሰገሰጉ መንግስታዊ አካላትና መዋቅሮች ጭምር ተባብረው ያደረጉት መሆናቸውን መካድ አይቻልም። በተፈጸሙ የዘር ፍጅቶች ከነ አባሪ ተባባሪዎቹ ተጠያቂ መሆን ያለበት ወንጀለኛ ነው። ያውም በዘግናኙ የዘር ፍጅት የአዲስ አበባ ከተማን የህዝብ ስብጥር ባህሪን እንቀይራለን ዘመቻንስ ኮሎኔሉ አያውቀውም? ተባባሪስ አይደለም? አመራር ሰጪስ አይደለም? የዚህ አይነት ተግባር ብዙ ጥቃት የሚመድብ ተግባር መሆኑን አይረዳውምን? ወይስ አላወቅኩም አልሰማውም ማለትስ ይቻለዋል? ዛሬ ከአዲስ አበባ ውጡ፣ ወደ አዲስ አበባ ግቡ አትግቡ ፈቃጁስ ከልካዩስ ማን ነው? ወያኔ በአዲስ አበባና በዙሪያ የፈጸመውን የመሬት ወረራ ኮሎኔሉና አገዛዙ እየደገመው አይደለምን? ወዘተ ለሚሉ ጥያቄዎች ኮሎኔሉና አገዛዙ የሚሰጡት ምላሽ የላቸውም። የለውጥ ኃይል ነን ባይ አዲሶቹ ሹሞች አገር አጥፊና አገር በታኝ ተግባራቶቻቸውና ሴራዎቻቸው ገሃድ ወጥተዋል። የዩጎዝላቪያ የመበታተን አደጋዎች ናፋቂዎች መሆናቸውን እየተመለከትን ነው። የየክልል ልዩ ኃይሎች ምስረታ ከዩጎዝላቪያ ክስተት የተለየ ይኖራቸዋል ተብሎ አይጠበቅም። ይልቁንስ ኢትዮጵያን ወዳድ ዜጎች ወዴት እየሄድን ነው? ምንስ እየተሰራ ነው? የሚሉ ጥያቄዎችን ቸል የሚባሉ ጉዳዮች እንዳልሆኑ መረዳት የዘገየ ጉዳይ ቢሆንም ዛሬ ግን እጅግ አንገብጋቢም ወቅታዊም ነው። ነገ በኢትዮጵያ ምን ሊፈጠር እንደሚችል ማንም በእርግጠኝነት መናገር የሚቻልበት ሁኔታ የለም። ስለዚህ ይህ ዘረኛ የኮሎኔሉ አገዛዝ የኢትዮጵያ አገራችንን ሕልውና ያስጠብቃል፣ የዜጎቿን አብሮነትና ሰላም ያሰፍናል ብሎ መጠበቅ መጃጃል ነው። የኮሎኔሉ አገዛዝ ስልጣኑን በአስቸኳይ ሁሉን አሳታፊ ለሆነ የሽግግር መንግስት እንዲያስረክብ ጊዜው ዛሬ ነው። ትግል ውስጥ መግባት ብቻ ያለን የማይመረጥ ምርጫ ነው። ዘረኞችና ጠባቦች ካዘጋጁት የጥፋት ቦይ ውስጥ መንቦጫረቅም ሆነ በሱ ውስጥ መፍሰስ ከእንግዲህ በቃን ማለት ይገባል። ይልቅስ የሁሉን ዜጎች መብት በእኩል ማስተናገድ ወደሚችል ስርዓት ለመሸጋገር አሸጋጋሪ ድልድዩን ለመፍጠር ሁሉን አሳታፊ የሆነ የሽግግር መንግስት ለማቋቋም በተባበረ ኃይል እንነሳ፣ እንታገል፣ ያለ ጥርጥር እናሸንፋለን ሲሉ ታደሰ ክብረት ከአየር ጤና ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ።